ጥያቄ፣ ጥያቄ፣ ጥያቄ። ዛሬም ነገም ተመሳሳይ ጥያቄ። አብዛኛው ጥያቄ ደግሞ በቀላሉ ከቤት የምንሰራውን ቢዝነስ አሳውቁን የሚል ነው። በዛሬ ቪዲዮአችን እናንተ የጠየቃችሁትን ችግር እንቀርፈዋለን። በቀላሉ ትርፋማ የሚያደርግ ቢዝነስ እንዴት እንደምንጀምር በእነዚህ ሁለት step ኦች እናያለን። በነገራችን ላይ ለዚህ ቻናል አዲስ ከሆናችሁ subscribe እያደረጋችሁ ብዬ ከማዘጋችሁ ቪዲዮውን እንጀምር። እስኪ አሁን የምላችሁን ነገር አስቡት። የዩቲዩብ page ኣችሁ ላይ የሚመጡትን ቪዲዮዎች scroll እያደረጋችሁ ድንገት የአንደኛው ቪዲዮ የቢዝነስ ሀሳብ በጣም አሪፍ ሆኖ ቪዲዮን ለማየት click ስታደርጉት፣ ሰላም ሰላም የዩቲዩብ ቻናላችን ቤተሰቦች፣ እንዴት ናችሁልን? ምርጥ የቢዝነስ ሀሳብ ይዘንላችሁ መጥተናል። ስራውን በቀላሉ ከቤቶ በትርፍ ሰዓቶ መስራት ይችላሉ። አዎ፣ በቀላሉ በ10 ሚሊዮን ብር የሚጀምሩት ቢዝነስ ይዘንላችሁ መጥተናል። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ደገፍ አድርጉን። እንዴ፣ አሁን ይህንን ቪዲዮ ማን ነው የሚያየው? በ10 ሚሊዮን ብር ሳይሆን በጥቂት ሺህ ብሮች፣ ያውም ለስሙ ነው እንጂ በነፃ በሚባል ደረጃ የሚጀምሩት ስራ ነው የሚያስፈልገን። አበቃ። Bro፣ መንግስት ዱብዳ የሆነ ህግ አውጥቷል። ፌስታል ይዛችሁ መንገድ ላይ ከተገኛችሁ ከ2000 እስከ 5000 ብር። ደሞ እኮ ፌስታል ስለያዛችሁ ብቻ ነው የምትቀጡት። እንጀራ ልትገዛ ሄደህ ስትመለስ ደንቦች ጋማ ብለውክ እጅ ወደ ላይ፣ 5000 ብር አምጣ bro። ካልከፈልክ ደግሞ የሆነች ነገር ጠቅለል ጠቅለል አድርገህ ካላስጨበጥካቸው ንቅንቅ የለም። ምንም አታመጣም፣ ማን ስለሆንክ ነው፣ አልከፍልም ካልክ ደግሞ ወደ ቂሊንጦ። ጉዳዩ እዚህ ጋር አያቆምም በፍጹም። ፌስታሎችን የሚያመርት፣ የሚያስመጣ፣ የሚያከማች ወይም የሚሸጥ ደግሞ ወፈር ያለ ቅጣት ይጠብቀዋል። ከ50 ሺህ እስከ 200 ሺህ ብር። አሁንም በዚህ አያበቃም። እስከ 5 ዓመት እስርም አለው። አረ መንግስት ሆይ፣ ምን አድርጉ ነው የምትለን? መንግስት ቀብረር ብሎ እሱ የራስ ችግር ነው፣ አይመለከተኝም። እኛ ፊታችንን ወደ ወረቀት ዘንቢል አዙረናል። Bro፣ አንደኛው point ከዚህ ይጀምራል። የሀብታም ልጅ ከሆንክ ወይም ደግሞ አጎትህ መላ ካበደረህ አንተ እድለኛ ነህ። Dad፣ መላ ስጠኝ በለው። በገንዘቡ ማሽን ግዛ፣ የራስህን ቢዝነስ ጀምር። ተፍ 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 በል። ከዚያ በኋላ ምንም የሚያሳስብ ነገር አይኖርም። ማሽን ትገዛለህ፣ ማሽኑን ትተክላለህ፣ ወረቀት ታስገባለህ። ማሽኑ ወረቀቱን ከታትፎ የወረቀት ዘንቢል ፏ ፏ ፏ እያደረገ ይሰራል። በቃ በማሽኑ ተፍ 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 እያልክ ብር መሰብሰብ ብቻ ነው። ወዳጄ፣ ስራ እንደዚህ ሲሆን ደስ ይላል። እድሜ ለመንግስት አዲስ ፖሊሲ፣ ገበያው አሸወይና ነው። ስለዚህ ፍጠን፣ እውነቴን ነው፣ ፍጠንና ማሽኑን ገዝተህ ስራውን ጀምር። ስራው ምርጥ፣ ገቢው አሸወይና ነው። ገንዘብ ማተም በለው። የማሽኑ ዋጋ ስንት ነው ካልክ ግን ዋጋው በየጊዜው ይቀያየራል። ማሽን የሚያስመጡ ድርጅቶች ነፍ ናቸው። ድርጅቶቹን ለማወቅ የምትፈልጉ ዋጋ ብላችሁ የሐሳብ መስጫው ላይ ጻፍ ጻፍ፣ እኛ ደግሞ አድራሻቸውን ወዲያው ከች እናደርጋለን። ለምንድን ነው አቦ እናንተም ያው ናችሁ፣ ጨላው ለሌለንስ ምን የተለየ ነገር አመጣችሁ የምትሉት? Bro፣ አታልቅስ፣ ምንም የሚያሳስብ ነገር የለም። ሁለተኛው አማራጭ እዚህ ጋር ይመጣል። የወረቀት ዘንቢሎችን በእጅ መስራት bro በጣም ቀላል ከሚባሉት ስራዎች አንደኛው ነው። ምን ያስፈልጋል? ወረቀት፣ ማጣበቂያ፣ መቀስ፣ ለመያዣዎቹ ደግሞ ክር ወይም ሪባን። እነዚህን ልግዛ ብትል ውድ አይደለማ። መቀስ ቤት ውስጥ አይጠፋም። የእኛ ጎረቤት ከሆናችሁ ደግሞ እናበድራችኋለን። ወረቀት ማጣበቂያውን በሙቅም ልታዘጋጀው ትችላለህ። ወዳጄ፣ ስራው ቀላል ነው ስልህ የ10 ዓመት ልጅ እንኳን የወረቀት ዘንቢሎቹን መስራት ይችላል። ኧረ ኧረ ኧረ፣ ደግሞ ሕፃናትን ቅጠርና በጉልበት ብዝበዛ እንዳትታሰር። ለማንኛውም ለወረቀት ዘንቢሉ የሚሆነውን ግብዓት አዘጋጅ። ወረቀቱን በሚፈለገው ቅርጽና መጠን ቁረጥ። ወረቀቱን አጣጥፈህ በማስቲሽ ማያያዝ ነው። ቀጥሎም የእጅ መያዣ ቦታውን ብስት ብስት። ይቅርታ፣ የወረቀት መብሻም ያስፈልጋል ለካ። ስለዚህ የወረቀት መብሻ መግዛት ይገዛ። አበቃ። በመጨረሻም መያዣ ገመድ ማስገባት ተጠናቀቀ። ዩቲዩብ ላይ፣ ቲክቶክ ላይ how to make paper bag ብለህ ፈለግ ፈለግ ብታደርግ እንዴት እንደሚሰራ ነፍ ቪዲዮ ታገኛለህ። መጽሐፍና ደብተር እንዳትቀድ እንጂ ቤት ውስጥ ባለ የትኛውም ወረቀት ተለማመድበት። ለማንኛውም ደግሞ ቢዝነሱን ቢዝነስ የሚያስመስል ሀሳብ እናንሳ። እንደ ቦነስ የምነግርህ ነገር ዘለህ ስራውን አትጀምር። እቅድ ማውጣት፣ ገበያ መፈለግ፣ መሸጫ ዋጋና ሌሎችንም ነገሮች ቀደም ብሎ መዘጋጀት ይጠይቃል። አነስተኛ ቦታ ካለህም መጀመር ትችላለህ። የቦታ ነገር ፈጽሞ አያሳስብም። ፈታ በል። ከቤትህ ያለውን ጠረጴዛ ብቻ ተጠቅመህ መስራት ትችላለህ። የምን መጨናነቅ ነው bro?
ፈታ በል። አጎትህ የሚያበድር ከሆነ ደግሞ ቦታ ተከራይተህ መጀመር ብቻ። ስትሰራ የተለያዩ ድርጅቶችን ስም ጻፍበት፣ ሎጎአቸውን ለጥፍበት። ከዛ መቸብቸብ ብቻ ነው። አስቡት እስኪ የወረቀት ዘንቢሉ ላይ ይህንን የዩቲዩብ channel subscribe አድርጉ የሚል ጽሑፍ ጽፈው ሲሸጡ። ቢዝነሱ ለእኔ አይሆንም፣ የልቤን አላደረሰም ካልክ ደግሞ ሌሎች ሀሳቦችን ከዩቲዩብ ቻናሉ ታገኛለህ።